እንዴት አረፈዳችሁ? የአንድ ሰው ድምፅ ነው የምሰማው። እንዴት አረፈዳችሁ? እግዚአብሔር አምላክ የተባረከ የተመሰገነ ይሁን። አጠገባችሁ ያለውን ሰው የእግዚአብሔር ጸጋ፣ ሰላም፣ እረፍት ይብዛል በሉት። በደንብ ነቅነቅ አድርጋችሁ። አዎ፣ ይሄ ወሳኝ ነገር ነው። ሃሌሉያ፣ ሃሌሉያ። ቀጥሎ ደግሞ እንደዚህ በሉት፣ እግዚአብሔር በነገር ሁሉ ድል ይስጥ በሉት። ንገሩት፣ ንገሩት፣ ንገሩት። ሻራፓስ መሸነፍ መራራ ነገር ነው። በዘርዘራችሁ አይድረስ። መሸነፍ በጣም መጥፎ ነገር ነው እና እግዚአብሔር በ2025ን የድል ዓመት ያደርግላችሁ። እስቲ በደንብ በደንብ አሜን። የሆነ የህይወት ትግል ውስጥ ያላችሁ ሰዎች፣ የአገልግሎት ትግል ውስጥ ያላችሁ ሰዎች፣ እንደገና ደግሞ የኑሮ ትግል ያላችሁ ሰዎች፣ እነዚህ ሶስት ነገሮች ያው ይለያያሉ። ልድገማቸው፣ ባለፈው ተናግሬያለሁ። የህይወት ትግል spiritual life እናንተ እንደምትፈልጉት አልቆም ያላችሁ ማለት ነው። ህይወት የሚባለው እሱ ነው። ከእግዚአብሔር ጋር ያላችሁ fellowship፣ ከእግዚአብሔር ጋር ያላችሁ ፍቅር፣ እነዚህ መንፈሳዊ ህይወት የሚባለው መለኪያው አሁን መንገድ በምንድን ነው የሚለካው? በማይል ወይ በኪሎ ሜትር ነው አይደል? ልክ አይደለው ፓስተር? ስኳር በምንድን ነው የሚለካው? በኪሎ ነው። ዘይትስ በሊትር ነው። እና እያንዳንዱ ነገር ምን አለው ማለት ነው? የየራሱ መለኪያ አለው ማለት ነው። እና spiritual life መንፈሳዊ ህይወት የሚባለው ነገር መለኪያ አለው የራሱ። አንደኛው እግዚአብሔር መፍራት የሚባል ጌጁ እግዚአብሔር በመፍራት ነው መንፈሳዊ ህይወት የሚለካው እንጂ በአገልግሎት አይደለም። እግዚአብሔር በመፍራት ህይወት፣ ከዛስ እግዚአብሔርን በመውደድ ህይወት፣ ከዛስ እግዚአብሔርን በመታዘዝ ህይወት፣ ከዛስ እግዚአብሔርን በማወቅ ህይወት፣ በጽድቅ ህይወት፣ በቅድስና ህይወት፣ በንጽህና ህይወት ነው የሚለካው። እሱ መንፈሳዊ ህይወት ይባላል። አንዳንድ ሰው አገልግሎት ቆሞለት ህይወት አልቆመለት ይላል። ያ ምክንያቱም አገልግሎት የጸጋ ጉዳይ ነው። እግዚአብሔር ለመጥራቱና ለጸጋ ስጦታው አይጸጸትም እና እግዚአብሔር ይጠራል፣ ጸጋ ይሰጣል። ይሁዳን ጠርቶ ጸጋ ሰጥቶት የለ እንዴ? ይሁዳ እኮ apostle ነው፣ አታውቁም? ደግሞ እውነተኛ ሐዋርያ ነው ይሁዳ። በነገራችን ላይ ይህ ዝም ብሎ የሰፈር አይደለም። ጌታ ራሱ ጠርቶ ነው የቀባው ሌባ ቢሆንም። እና ይሁዳ ሐዋርያ ነው፣ ግን ሌባ ነው። አየህ፣ የገንዘብ ፍቅር አንቆ ያዘው። በቃ ከጥሪው በላይ፣ ከቅባቱ በላይ፣ ከጸጋው በላይ ነፍሱ የታሰረችው በገንዘብ ነው። እሱ ይሁዳን በዝሙት አታሙት፣ በገንዘብ ግን ወደቀ። በቃ ይዞት ሄደ ማለት ነው። እና መንፈሳዊ ህይወት serious issue ነው፣ ከአገልግሎት በላይ ነው። እና ቀጥሎ ደግሞ ስንመጣ አገልግሎት ነው። እንደሱ ደግሞ እንደተሰጠን ጸጋ ነው የምናገለግለው። የሚያስተምር ያስተምራል፣ የሚሰብክ ይሰብካል። እንደዚህ መሳሪያ አሳምረው የሚጫወቱ ወንድሞቻችን እንደሱ መሳሪያ ይጫወታሉ። እንደ ሀኒ በጣም በእንደዚህ አይነት ድንቅ ዝማሬ ያዘምሩናል። የሚያስተምሩ ያስተምራሉ፣ የሚሰብኩ ይሰብካሉ፣ የሚዘምሩ choir ኦች ይዘምራሉ፣ ፕሮግራም የሚመራ ፓስተሮች ያስተዳድሩናል፣ መሪዎች ይመሩናል። ይሄ ጸጋ ነው። እያንዳንዱ እንደተሰጠው ጸጋ እግዚአብሔርን የሚያገለግል ህዝብ ነው ማለት ነው። እሱ ደግሞ የ ministry class ነው የሚባለው፣ not spiritual life። እና እግዚአብሔር በአገልግሎት የተሸፈነ ህይወታችንን የገለጠ ቀን አደጋ ነው። ለዚህ ነው ጢሞቴዎስን በመምጣቱ እንዳታፍር አለው። ሰባኪ ስለሆንክ ምህረት የለም ነው። ይሰማል። ይህን ነገር ይሰማል። ግን እዚህ ቤት ይሄ ቤት አሪፍ ነው ማለት ነው። እና ምን ልላችሁ ነው? እግዚአብሔር በመንፈሳዊ ህይወት ከፍ ያድርገን። አዎ፣ መንፈሳዊ ህይወት በጣም ወሳኝ ጉዳይ ስለሆነ፣ ከአገልግሎት ስለሚበልጥ፣ ከአገልግሎት ስለሚበልጥ፣ ህይወት ከእግዚአብሔር ጋር ያላችሁ intimacy ነው። ህይወት በጓዳ ያላችሁ ከጌታ ጋር ህብረት ነው። Hey፣ ማንም ሊያውቀው አይችልም። በነገራችን ላይ እናንተና እግዚአብሔር የምትተዋወቁበት ጉዳይ ማለት ነው። እግዚአብሔር የሰመረ ህይወት ይስጣችሁ። እስቲ በደንብ አሜን በሉ እስቲ። ማናፍር። Hey, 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 hey። መጽሐፍ ቅዱስ ሲናገር ለጢሞቴዎስ ላይ ምን ይላል?
ያለ እድፍና ያለ ነውር ሆነህ ትእዛዙን ጠብቅ ይላል። ያለ እድፍና ያለ ነውር ራስን በንጽህና ጠብቅ ይላል መጽሐፍ ቅዱስ ላይ። በነገራችን ላይ መጽሐፍ ቅዱስ አብዛኛው ነገር የሚያወራው ስለ spiritual life ነው፣ ስለ መንፈሳዊ ህይወት ነው፣ ከእግዚአብሔር ጋር ስላለን መጣበቅ ነው። እግዚአብሔር አንዱ ምንድን ነው የሚጸየፈው ህይወት? ይሄ ማስመሰል፣ hypocrisy፣ አስመስሎ መኖር፣ ያልሆነውን መስሎ መኖር ከባድ። የግብዝነት ህይወት የሚባለው እኮ እሱ ነው። ያልሆናችሁትን መስላችሁ መኖር፣ hey, fake life ማለት ተይ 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 ተይ። አየህ፣ ከባድ ነው ህይወት፣ ከባድ እኮ ነው ፓስተር። Hey፣ እንዲህ ቃቃ እንዳይመስል። እና ምን አለው ጢሞቴዎስ? ያለ እድፍ እና ያለ ነቀፋ ይለዋል። ሁለቱ ይለያያሉ። እድፍና ነቀፋ ማለት ሁለቱ ልዩነት አላቸው። እድፍ ማለት አይታችኋል። አሁን እዚህ ያለን ሰዎች በሙሉ እድፍ ስትታሽም ይወጣል። አሁን normal ትመስላለህ። ሻሼ በቃ ጌታ ይወቀው። እና አንዳንዶቻችሁ ጸባይኛ ነው የምትመስሉት እስክትነኩ ነው። ለክፉ ቀን የሸሸጋችኋትን ላጥ አድርጋችሁ ነው። እና እድፍ ማለት አይታይም። ነቀፋ ግን የተገለጠ ኃጢአት ማለት ነው። አሁን እዚህ አሜሪካ የተገለጠ እነዚህ ማያብሶች በግልጽ ነው ኃጢአት የሚያደርጉት፣ ምንም ጉዳያቸው አይደለም። አንድ ኢትዮጵያዊ ያለውን ሰምታችኋል። ጀርመን ሄዶ እና ወንድና ወንድ ሲሳሳም ያያል። አበደ በቃ፣ እመለሳለሁ ወደ ሀገር ያለ፣ ለትምህርት ሄዶ ነው። ከዛ እዛው አጽናኑት፣ ምን አሉት ምን አሉት እና አሁንም ሲሄድ ደግሞ የባሰ አየ ማለት ነው። ከመሳሳምም ደግሞ የባሰ አየ። አረ ይሄ ሀገር አይደለም አለ። በቃ እኔ እመለሳለሁ ወደ ሀገር ያለ። አይ በቃ እዚህ ሀገር culture ኣቸው ነው፣ ተው ምንም አንተ አትጨነቅ ምናምን አሉት፣ አረጋጉት። ከዛ ወንድና ሴት ሲሳሳሙ አየ። አቦ ጌታ ይባርካቸው። እና ጽድቅ አንጻራዊ ሲሆን ማለት ነው። እየደከምን ስንመጣ እንደዛ ነው የሚሆነው። እና እግዚአብሔር በህይወትም በአገልግሎትም ይባርካል። እግዚአብሔር የህይወትም ጥራት የአገልግሎትም ጥራት ይስጠን። እግዚአብሔር በህይወትም በአገልግሎትም ፍሬያማ ያርገን፣ በሁለቱም ማለት ነው። እና ሶስተኛው ደግሞ ኑሮ የሚባል አለ። እኛ እንደ ማንኛውም ሰው የምንኖረው ማለት ነው። እሱ ደግሞ ሌላ class ኑሮ የሚባለው እንጀራ ማለት ነው። እንሮጣለን፣ እንሰራለን፣ እንደክማለን፣ ገንዘብ እንፈልጋለን፣ እናገባለን፣ እንወልዳለን፣ ልጆች እናስተምራለን። ይሄ ደግሞ ሩጫው ማለት ነው። እግዚአብሔር ደግሞ በኑሮም ድል የሚሰጥ አምላክ። እስቲ በደንብ አሜን። እግዚአብሔር በኑሮም በህይወትም በአገልግሎትም ድል ይስጣችሁ። እስቲ ለዚህ ጌታ ክብር አምጡ። ድል ለሚሰጥ በደንብ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር ቃል ሲናገር ማደግህ በነገር ሁሉ እንዲገለጥ እኮ ነው። በነገር ሁሉ፣ አንድ በመንፈሳዊ ህይወት፣ ሁለት በአገልግሎት፣ ሶስት በኑሮ ማለት ነው። አንዳንድ ሰው ኑሮ ይንሻፈፍና መንፈሳዊ ህይወቱ ጥሩ ይሆናል። እሱም መከራ ነው። ይጎትታል እኮ፣ አዎ ይጎትታል። አንዳንዴ ኑሮ ሲቆለፍ spiritual ነገራችሁንና አገልግሎታችሁን ወደኋላ የመሳብ ትንሽ አቅም አለው። አንዳንዴ ደግሞ በኑሯችን ይኸው በጣም ጥሩ እንደሆንና በኑሮ እንደው በመንፈሳዊ ዘጭ፣ አንጸልይ፣ አናነብ፣ በቃ እንዳለ እንቅልፋም ሆነን ቁጭ። ይሄ ደግሞ እሱም መከራ። እና እግዚአብሔር በሁሉም ያሳድገን። እስቲ በደንብ አሜን በሉ። እና ከሰዓት ምርጥ የስልጠና ፕሮግራም ነው የሚኖረን። አሪፍ ነገር ነው ማስተምራችሁ ከሰዓት። በእውነት ስለ አገልግሎት እንማራለን። ማገልገል የምትፈልጉም የምታገለግሉም ብትመጡ ጥሩ ነው። የማገልገል ራዕይ ያላችሁ ደግሞ አገልግሉ። ዝም ብላችሁ እድሜያችሁ አይለቅ። Hey፣ ወይ በጸሎት አገልግሉ፣ ወይ በዲቁና አገልግሉ፣ ወይ በ choir አገልግሉ፣ እንዴ በሆነ ነገር አገልግሉ።
እድሜ ይሄዳል እና ምንም የሰማይ ላይ እኮ የአገልግሎት መዝገባችሁ ሲታይ ዜሮ። በስመ አብ ወወልድ ወመንፈስ ቅዱስ። Church attendance full፣ አገልግሎት የለም፣ ሌላው የለም ስትባል ራሱ ጥሩ አለ። እንዳለ እዚህ ምድር ላይ ያለ activity ያችን ታውቃላችሁ፣ በሰማይ እንደሚመዘገብ ታውቃላችሁ። ስትሄዱ እሱ ነው የሚሰጣችሁ ዶሴው። እና አገልግሉ ጌታን። በእውነት እግዚአብሔር ማገልገል ደስ ይላል። በጣም ነው appreciate የማደርገው እኔ ሰዎች። እኔ ጋር ብዙ አገልጋይ አለ። ወደ 400 አገልጋይ ነው ያለው። በአመት ከ100 በላይ አገልጋይ በየዘርፉ እንጨምራለን። እግዚአብሔር በጣም እያበዛ ነው። የእግዚአብሔር ቤትን ማጽዳት፣ ማስተማር፣ እንደገና በጉብኝት ክፍል መመደብ፣ መጎብኘት የምትፈልጉ ሰዎች ሰዎችን በመጎብኘት ማገልገል፣ የታመሙ በመጎብኘት፣ የጠፉትን በመፈለግ፣ እንደገና ደግሞ በወንጌል ምስክርነት ሁለት ሁለት ሆናችሁ ለሰዎች ወንጌል በመመስከር። እዚህ አገር ብዙ ያልዳነ አበሻ የለም ፓስተር? በእውነት በለኝ። እና ታዲያ ሞልቷል እርሻ ማለት ነው። ሄዶ መመስከር፣ ወንጌል መመስከር፣ ሁለት ሆናችሁ፣ ብቻችሁን ከፈራችሁ ለሁለት ነው። Tract መስጠት አገልግሎት እኮ ይሄ ነው፣ ሌላ አይደለም። እንደገና ደግሞ በ team ሆናችሁ ለትውልድ መዳን መጸለይ፣ 3 ሰዓት መጸለይ፣ 4 ሰዓት መጸለይ፣ 6 ሰዓት መጸለይ፣ የሰይጣን ስራ ማፍረስ። እስቲ በደንብ አሜን በሉ። እስቲ ቆመን እንጸልይ። ሃሌሉያ። Praise the Lord። ቀኝ እጆቻችሁን ከፍ አድርጉ፣ እንጸልያለን። ዛሬ እግዚአብሔር የሚናገረን ነገር አለው፣ የሚያስተምረን ነገር አለ። ዛሬ እግዚአብሔር ወደኛ በቃሉ ይመጣል። ሃሌሉያ። እግዚአብሔር በቃሉ ወደኛ ይመጣል። እግዚአብሔር በቃሉ ዛሬ ወደ ቤትሽ ይመጣል። እግዚአብሔር ዛሬ በቃሉ ይኸውልህ ወደ ህይወትህ ይመጣል። እግዚአብሔር ዛሬ በቃሉ ወደ ነፍስህ ይመጣል። ወደ ስጋህ ይመጣል። ወደ ተበላሸ ነገር ይመጣል። ወደ ጓዳህ ይመጣል። ወደ ጎድጓዳህ ይመጣል። ሃሌሉያ። የዘላለም አባት እግዚአብሔር ሆይ ክብር ላንተ ይሁን። ስለዚህ ማለዳ አንተ ተባረክ። ስለዚህ ህዝብ አንተ ተባረክ። ዛሬ ይሄ ህዝብ አንተን ፈልጎ መጥቷል። አንተን እሰማለሁ። እግዚአብሔር አንድ ነገር ዛሬ ይናገረኛል፣ ለጥያቄ መልስ ይሰጠኛል ብሎ መጥቷል ጌታ። ዛሬ በኢየሱስ ስም እንቆቅልሽን የሚፈታ ቃልህ ይምጣ። አዎ፣ ራባሺ ክሎፓራባስ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ህይወታችንን ኑሯችንንና አገልግሎታችንን የሚፈውስ ቃልህ ዛሬ ማለዳ ይምጣ። በእውነት አሜን በሉ እስቲ። በእውነት የተጣመመ ነገራችሁን የሚያቀና ቃሉ ይምጣ። የጨለመ ነገራችሁን የሚያበራ ቃሉ ይምጣ። አዎ፣ እስቲ አሜን በሉ እስቲ። በቃ የተዘጋ ነገራችሁን የሚከፍት ቃሉ ይምጣ። ዛሬ የእግዚአብሔር ቃል ሁለንተናችሁን ያግኘው፣ ነገራችሁ ይፈወስ። 2025 የከፍታ ዓመት ይሁንላችሁ። የመቃናት ዓመት ይሁንላችሁ። የመከናወን ዓመት ይሁንላችሁ። የፍሬያማነት ዓመት ይሁንላችሁ። የድል ዓመት ይሁንላችሁ። የሳቅ ዓመት ይሁንላችሁ። የረፍት ዓመት ይሁንላችሁ። የደስታ ዓመት ይሁንላችሁ። ለጌታ ክብር ሰጥተን እንቀመጣለን። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ባለፈው ሐሙስ ምንድን ነው ያየነው? ለእግዚአብሔር ምናልባት ሐሙስ አይደል የጀመርነው ፓስተር? አርብ ያ። እና ምንድን ነው የተመለከትነው? አርብ ለታ በኮንፈረንሳችን ጅማሬ ለእግዚአብሔር ምስጋና ምክንያት መሆን በሚል ርዕስ ነው እሱን የተማርነው። መነሻችን ፊልጵስዩስ ምዕራፍ 1 ቁጥር 3 ላይ ነበር እና በእኛ ምክንያት እግዚአብሔር ሊሰደብም ሊመሰገንም ይችላል እና ለእግዚአብሔር ምስጋና ምክንያት ሁኑ የሚል ትምህርት ነበር። እና ጳውሎስ የፊልጵስዩስን ሰዎች ምን አላቸው? ባሰብኳችሁ ጊዜ ሁሉ አለ አምላኬን ስለ እናንተ አመሰግናለሁ አለ። ለምንድን ነው ሲባል ምክንያቱ መቼም ዝም ብሎ ሰው እኮ ዝም ብሎ አይደለም ስለ አንተ እግዚአብሔርን የሚያመሰግነው። በነገራችን ላይ አንድ የሆነ ነገር በአንተ ተሰርቷል ማለት ነው። ከመጀመሪያው ቀን ጀምሮ እስካሁን አለ ጳውሎስ ወንጌልን አብራችሁ ስለሰራችሁ ከኔ ጋር በገንዘብ ይረዱት ነበር የፊልጵስዩስ ክርስቲያኖች። መጨረሻ ምዕራፍ ላይ ሄዳችሁ ስታነቡ ለእግዚአብሔር አለ እኮ የምስጋና ምክንያት የሚሆነውን ስጦታችሁን ከአፍሮዲጡ እጅ ተቀብዬ ተሞልቻለሁ ይላል። የምስጋና መስዋዕት የሆነው ስጦታቸው ለእግዚአብሔር እንዲመሰገን ምክንያት ገንዘብ ይሰጡት ነበር። አገልግሎቱን ነፃ ሆኖ እንዲያገለግል፣ እግዚአብሔር በእሱ ላይ ያስቀመጠውን ጸጋ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በአውሮፓ፣ በኤዥያ ሄዶ እንዲያገለግል አንድ ጊዜ አይደለም ይላል። አዎ፣ ብዙ ጊዜ ረዳችሁኝ ይላል። እና የፊልጵስዩስን ቤተ ክርስቲያን ጳውሎስ ሲያስባት በቃ ነፍሱ ያርፋል። እና እናንተን ሳስባችሁ አለ፣ እኔ አምላኬን አመሰግናለሁ። ተረድታችሁኛል። ለምን እንደምኖር ገብቷችኋል። እና ዝም ብሎ አይደለም ማለት ነው እግዚአብሔር በእናንተ የሚመሰገነው። አየሽ፣ ዝም ብሎማ እንዴት ይሆናል? የሆነ ስራማ መስራት አለባችሁ። የሆነ አንድ የተገለጠ ነገር በህይወታችሁ መኖር አለበት በሚል በደንብ አየን። ሚስት ለባሏ፣ ባል ለሚስቱ የተገለጠ ነገር ነው የሚያስፈልገው። ይህ ዝም ብሎ ወሬ ብቻ አይደለም። የተገለጠ ተጨባጭ ነገር መሆን አለበት በቤታችሁ፣ ማስረጃ ያለው ነገር ያቸው። ይሄ በሁሉም በመስሪያ ቤትም በምትሰሩበት area ላይ፣ በየትኛውም ስፍራ በዘመዶቻችሁ መካከል ሲያስቧችሁ ሰዎች እግዚአብሔርን ስለ እናንተ ካመሰገኑ እግዚአብሔር ደግሞ እናንተን ምን ያደርጋል? ይባርካል። ባልጠበቃችሁት ሰዓት ባልጠበቃችሁት መንገድ ደግሞ እግዚአብሔር እናንተን ይባርካል። ስለዚህ ለጌታ መሰደቢያ ሳይሆን ምክንያት መሆን ያለብን ለእግዚአብሔር መመስገኛ። እንኳን በመካከላችን ኖረች፣ እንኳን አንተን እግዚአብሔር ሰጠን፣ እንኳን አንቺን እግዚአብሔር ሰጠኝ የምንባል ሰዎች እንጂ በምን ቀን ነው የምንባል መሆን የለብንም እኮ። ከምሬ እኮ ነው የምነግራችሁ። የሰው መራራ አትሁኑ። መጽሐፍ ቅዱስ ሰዎችን በተለያየ ነገር ይገልጣቸዋል። ታውቃላችሁ አይደል? አዎ፣ ጊንጦች የተባሉት እኮ ሰዎች ናቸው። ሕዝቅኤል ላይ እሾክ የተባሉ አሉ። ኩርንችት የተባሉ ሰዎች አሉ። ኩርንችት፣ እባብ፣ እናንተ የእፉኝት ልጆች ያለው ዮሐንስ ማንን? ሰዎችን እኮ ነው። ሰው እኮ እባብ ተብሏል፣ ጊንጥ ተብሏል፣ ኩርንችት ተብሏል። ተኩላ አልተባለ? ማነው ስምሽ? አይዞሽ። ምን እሱን ታያለሽ? እኔ አንቺን ነው የጠየኩት። እሱ እንዲመልስልሽ ነው። ተኩላ የተባለ የለም? ታውቂያለሽ? ሰው ተኩላ ተብሏል። አታውቂም? ጨካኞች ተኩላዎች የተባሉ አታውቂም? ሰዎች እኮ ናቸው። ሐሰተኛ ነቢያትን እኮ ነው። ጨካኞች ተኩላዎች፣ ሰው እኮ ነው ተኩላ የተባለ። እና እንደዛ ነው። በግም ተብሏል ሰው። በግ ደግሞ ተብሏል፣ ፍየልም ተብሏል። ይሄ እንግዲህ የሚያሳየው የሰውን ባህሪ ነው ማለት ነው። ይሄ በግዕዝ ቋንቋ ሰብእሰ ኢያእመረ እንዘ ክቡር ውእቱ ወኮነ ከመ እንስሳ እስመ አልቦ ልብ ይላል። ሰው ክቡር ሆኖ ሳለ እንደሚጠፉ እንስሶች መሰለ፣ ልብ እንደሌላቸው እንደ በቅሎ እንደ ፈረስ። ሄይ፣ ያድነን። ይሰማል። አዎ፣ ጌታ ሰው ያርገ። ለዚህ እኮ ነው ዳዊት ሰለሞንን ምን አለው? ልጄ ሆይ ምን ሁን አለው? ሰው ሁን። ልጄ ሆይ ሰው ሁን አደራ አለው። ፈርቶ እኮ ነው። ፈርቶ ዳዊት ፈራ። ሲያየው በቃ ፈራ። በቃ ይሄ ልጅ እኔ በሄድኩበት መንገድ ይሄድ ይሆን ብሎ እኮ ነው። እኔ እግዚአብሔር ምን አለው? የኔን የአባትህን አምላክ እወቅ። ከዛ እሱ ብቻ አለ፣ ከእሱ ጋር ተጣበቅ። ሰው ማለት እሱ ነው አለው። ከእሱ ጋር ተጣበቅ። ከዛ እሱን ብቻ ምን አድርግ? አምልክ። የሰውነት ልክ ይሄ ነው። ከጌታ ጋር ተጣብቆ መኖር፣ እሱን ማምለክ። እግዚአብሔር ማምለክ ማለት ታውቃላችሁ፣ ዘርፈ ብዙ ትርጉም ነው ያለው። እዚህ ቤት መጥቶ ክብር ለሱ መስጠት፣ ራስን ዝቅ አድርጎ አዋርዶ። ሄይ! ስለዚህ ወገኖች እንደ ወንድም የምመክራችሁ ስትቀመሱ የምትመሩ አትሁኑ። የቤት መራራ አትሁኑ። እውነት ንስሐ ግቡ። ምናልባት ደግሞ ጌታ ይለውጣል ብያችኋለሁ። መራራ የነበራችሁ ወንዶች፣ መራራ የነበራችሁ እኮ ሴቶች ካላችሁ እንዴ የማራን ውሃ የቀየረ እግዚአብሔር ዛሬም ያው ነው። እንደውም እግዚአብሔር ውሃ ከሚቀይር እናንተን ቢቀይር ነው የሚሻለው። ከምሬ እኮ ነው። ነገርኳችሁ እኮ ሰዎች ሲለወጡ ነው አይቻልም። ባል የመሰከረላቸው እኮ ሚስቶች አሉ። በጣም እኮ ነው የተቀየረችው ይላሉ። በቃ ይቀየራል። የሆነ ቦታ ላይ እግዚአብሔር ልብህን ይነካዋል እኮ። ምን ነክቶኝ ነው ትላለህ። ከዛ ትጸጸታለህ፣ ታለቅሳለህ። ከዛ መለወጥ ራሱ በቃ ይቅርታ ትላለህ። ስትጸጸት እኮ ነው መንፈስ ቅዱስ ሲነካ እኮ። እስከ ዛሬ ላረኩብሽ ነገር ሶሪ፣ በቃ ለበደልኩሽ ነገር ይቅርታ፣ አምሽቼ በመግባቴ ይቅርታ። እዚህ እንኳን አታመሹም መሰለኝ፣ እኔ አላቅም። እዚህ በቃ ብዙ ነገር ማለት ነው ያልተመቸንበት ጉዳይ ካለ ሶሪ እንላለን። ከዛ ቤታችን ጣዕሙ ይመጣል ማለት ነው። የቤታችንን taste የምናሳምረው እኛ ነን። የህብረታችንን taste የምናሳምረው እኛ ነን። ክብር ለማ እና ይሄንን ነበር ያየነው አርብ ለታ ማለት ነው። ቅዳሜ ደግሞ ትናንት ምን አየን? ስለ እግዚአብሔር ቅባት ኃይል፣ ይሄ ከዚህ ቅባት ጋር እንዴት እግዚአብሔር አሁን ምናየው ስለ መንፈስ ቅዱስ ጋር እንዴት አድርገን በእግዚአብሔር ኃይል እንደምንጠቀም፣ የእግዚአብሔር የቅባቱ ኃይል በእኛ ህይወት ላይ ምን እንደሚሰራ የሆነ ነገር ማሳየት ፈልጌያለሁና ደግሞ ጸልይላችኋለሁ። ዛሬ እርግጠኛ ሆኜ የምነግራችሁ የሚፈታ ሰው አለ። ምን ቸገራችሁ? አሜን በሉ። አዎ። ለምን? የእግዚአብሔር ቅባት አንዱ ስራው መፍታት ነው። ያ በክርስቶስ ኢየሱስ ላይ የነበረው መንፈስና ይሄ ቅባት የሚባለው፣ ቀብቶኛል የሚባለው የመንፈስ ቅዱስ ቅባት ምንድን ነው ስራው? የሚሰራው ስራ ካላችሁ መፍታት ነው። ስለዚህ የህይወት እስራት፣ የስጋ እስራት፣ የአእምሮ እስራት ዛሬ የሚፈታ ሰው አለ። እስቲ በደንብ በደንብ አሜን በሉ እስቲ። መጸለይ ያቃታችሁ እኮ ሰዎች አንድ እስራት እኮ ነው። ከሆነ ነገር መውጣት ያቃታችሁ ሰዎች እኮ። እሺ፣ አንድ ሰው ላሳያችሁ። ያቺ ኢየሱስ ክርስቶስን መታ በእንባዋ እግሩን ያጠበችው ሴት፣ ሽቶ ሰብራ በላዩ ላይ ያፈሰሰችው የታሰረች ሴት እኮ ነች። ቆንጆ ስተዋት እንደዚህ በአካል ውበቷ በቃ ምንም የውጭ ችግር የሌለባት፣ እሷ ደግሞ መንፈሳዊ እስራት ነው ያለባት። ህይወቷ ግን የተበላሸ፣ በሴሰኝነት ህይወት የታሰረች፣ ከተለያየ ወንድ ጋር የምትወጣ፣ ከዚህ ህይወት ሊያወጣት የሃይማኖት ስርዓት ያልቻለ፣ ብዙ ስብከቶች ነፃ ሊያወጧት ያልቻሉ፣ ሄይ ሄይ ሄይ፣ ነፍሷ የመረራት፣ ስታዋት በጣም ውድ ሽቶ ተቀብታ ነው። እንደውም ብዙ ሰዎች የእሷን ህይወት ይመኛሉ የምትኖር መስሏቸው። የአንዳንዱን ሰው ህይወት እኮ ኑሮ ትመኛላችሁ እንጂ እኮ ሰውየው ይሄኔ እናንተን እየተመኘ። በጣም ውድ ሽቶ የምትቀባ፣ ውድ፣ ሄይ፣ ይሁዳን ያሳበደ ሽቶ እኮ ነው የምትቀባ። ሻካያ ያንቸስ አርጋ ነው የምትወጣው። ጸጉር ደግሞ በሽን። ለኢየሱስ እግር እኮ እንዲህ ተጠቅልሎ ለመቦረሻ የበቃ ነው። ያንተ እኮ እንዲህም ስትለው ራሱ ላይመጣ ይችላል። የውበት ችግር የሌለባት ማለት ነው። እጅግ በጣም ብዙ ወንድ የሚፈልጋት፣ ደግሞ ከብዙ ወንድ ጋር ነው የምትወጣው። ግን መሯታል። ይሄ ህይወት አስጠልቷታል። እኔ በጣም የገረመኝ ማለት ነው እንዴት ኢየሱስ ክርስቶስ ከዚህ ህይወት ነፃ እንደሚያወጣት ተገለጠላት። የሚገርም እኮ እንደው አንዳንድ ጊዜ ማን ነገራት? ሄይ፣ በራላት። ድንገት ኢየሱስ ክርስቶስ እሷ ሰፈር አንድ ፈሪሳዊ ቤት እኮ ነው። የሚገርምሽ እኮ አንድ ፈሪሳዊ ኢየሱስን ምሳ ጋበዘ። ያው እነሱ በመጋበዝ ያምናሉ። ጋበዝኩት እኮ ለማለት ጉረኞች ናቸው።
ኢየሱስ ደግሞ ችግር የለበትም፣ ማንም ጋር የመብላት ችግር የለበትም። ግን ሰው ጋር ስለበላ በይሉንታ ዝም ብሎ አይወጣም። እዛው የበላበት ቤት ጨፍጭፎ ሁሉ ይወጣል ኢየሱስ። አንዴ እኮ አንድ ፈሪሳዊ ጋብዞት አንተ ግብዝ ብሎት ሰውየው በጣም፣ እኔ እኮ አንዳንድ ጊዜ እኮ የጌታ አገልግሎት ይከብደኛል ራሱ። ጋብዘኸው ሙልጭ አድርጎ ይወጣል። በቃ አለመጋበዝ ይሻላል እስክትል ድረስ ማለት ነው። ስላበላኸው ዝም አይል። እና ኢየሱስ ፈሪሳዊ ቤት ተጋበዘ፣ ገባ። እኔ ምን እንደሳባት ማ እንደገለጠላት አላቅም። እሷ ደግሞ እዚህ ፈሪሳዊ ቤት መግባት አይፈቀድላትም። ለምን? ቤት ታረክሳለች። ጥሳ ገባቻ። ዛሬ ማ ይነካኛል ብላ፣ አቤት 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 ሰተት ብላ ደነገጠ ፈሪሳዊው። ምን ሊፈጠር ነው ዛሬ አለ። ወዲያው ሄዳ በአይሁድ ስርዓት ከኋላው ተንበረከከች። ጸጉሯን ለቀቀችው። ያን የኢየሱስን እግር በጸጉሯ መጥረግ ጀመረች። ፈሪሳዊው አይኑ ቀላ፣ ቤቴ ረከሳለ ዛሬ። እንደዚህ እኮ አለ። ይቺ እንደዚህ የምታደርገው ሴትዮ ማን መሆኗን ቢያውቅ፣ ወይኔ ነቢይ ቢሆን ኖሮ ነቢይ ነው ብዬ ጋብዤ ዛሬ አለ ከሰርኳል። በዛ ላይ ሽቶ ሰብራ ላይዋ ላይ አፍስሳለች። ከዛ እምባዋ፣ ንግግር እኮ የለም ጋሼ፣ ንግግር የሚባል እኮ የለም። በእምባዋ አቦ እባክህ አሜን በል እባክህ። ሻራ ባካ ምን እያለች መሰላችሁ? አንተ ላይ ያለው ቅባት ከዚህ ከረከሰ ህይወት ያወጣኛል። ታሪኬን ይቀይረዋል፣ ህይወቴን ይቀይረዋል። መለወጥ፣ እስቲ መለወጥ የናፈቃችሁ ሰዎች፣ መለወጥ የናፈቃችሁ እስቲ ለጌታ ክብር አምጡ። መለወጥ፣ ሄይ መለወጥ፣ ይሄ ነው የህይወት ለውጥ የሚባል። በውጭ ቢያምርብን፣ በስጋ አምሮብን፣ ውስጣችን ፈራርሶ fake life እኮ የሚባለው እሱ ውስጥ በጣም ሞቶ ማለት ነው። እና እሷ ይሄ ህይወት አማሯት ነበረ። ስለዚህ ምን እንዳለች ታውቃላችሁ? አንተ ላይ ያለው መንፈስ ታሪኬን ይለውጠው። ወይ አላወራች፣ በቃ እምባ ብቻ እኮ ነው፣ እምባ ብቻ። ኢየሱስ ስምዖን አለው፣ አንተ ለእግሬ ውሃ አላቀረብክልኝም፣ ጠብቅ ነበር። እሷ ግን በእንባዋ እግሬን አጥባኛለች፣ ብዙ ወዳኛለችና አለው፣ ብዙ የሆነውን ኃጢአቷን ይቅር ብያታለሁ። ሄይ አቤት ታሪክ ተቀየረ። ልጄ ሆይ አላት። እችን ነበር እሷ የምትፈልገው፣ በሰላም ሂጂ። ምን ማለት እንደሆነ ታውቃለህ? ከዚህ በኋላ አትረበሽ ይሁን። ይሄ መንፈስ ከላይሽ ላይ ተመቷል ማለት ነው። አለቀ። ለውጥ። ይሄ የአካል ፈውስ ሳይሆን፣ በደንብ ስሙ። የአካል እዚህ ውስጥ የምትቸገሩ ሰዎች አላችሁ። በሆነ ሀሳብ፣ በሀሳብ በሽታ፣ በ character በሽታ የሆነ ሱስ አንቆ ይዟችኋል። እና እዛው እናንተው እጅ አውጡ አልልም፣ ትተዋወቃላችሁ ከጌታ ጋር። ኃጢአት ታውቃላችሁ በሽታ ነው። ካንሰር ይሻላል ታውቃላችሁ ከኃጢአት። ካንሰር ስጋህን ነው የሚገለው። አለቀ በቃ። ከስጋ በላይ ምንም ሊያመጣ አይችልም። እዚሁ አካባቢ እንግዲህ እዚህ መቃብር አለ፣ እዚህ ሰው ይቀበራል። እዚህ ሰፈር እዚሁ አካባቢ ሄደህ እዛ ነው የምትቀበረው። እዛ እኛ ጋር ሐዋሳ ሚሽን መቃብር ይባላል። ቢያንስ ካንሰር ይሄ ኩላሊት ማለት እስከ ሚሽን መቃብር ሊሸኝህ ይችላል። እሱ በሽታ ይሄን ስጋህን ነው የሚያፈርሰው። ኃጢአት ግን መንፈሳዊ በሽታ እስከ ሲኦል የመውሰድ ኃይል አለው። ክርስቶስ ዋጋ የከፈለው ለዛ። ቀላል እንዳይመስላችሁ ማለት ነው። ስለዚህ የታሰሩትን እፈታ ዘንድ ያለው ጌታ በኃጢአትም የታሰሩ፣ በበሽታም የታሰሩ፣ look፣ በአጋንንትም የታሰሩትን ነው። ይሄ ቅባት ነፃ ያወጣል። ስለ ጌታ ክብር። ይሄ መንፈስ ዛሬ ሲሰራ ታያላችሁ። ዛሬ ሲሰራ ታያላችሁ። ቅድም የተነበበውን ክፍል ነው ደግሜ የማነበው። የጌታ የእግዚአብሔር መንፈስ አለ። መንፈስ ቅዱስ በሁለት ዋና ዋና አቅጣጫዎች ላይ ትልቅ ስራ ይሰራል። ሌላ ጊዜ እግዚአብሔር ሲፈቅድ ይሄን ትምህርት በሰፊው ነው የምንማረው። እግዚአብሔር ይፈቅዳል ብዬ አስባለሁ። በጣም የምወደው ትምህርት ነው በመንፈስ ቅዱስ ዙሪያ። መንፈስ ቅዱስ፣ በደንብ ስሙ። መንፈስ ቅዱስ በሁለት ዋና ዋና ክፍሎች ላይ ትልልቅ ስራ ይሰራል። አንደኛው በህይወት ላይ የሚሰራው ስራ ነው። ሁለተኛው ደግሞ በአገልግሎት አቅጣጫ የሚሰራው ስራ ነው። መንፈስ ቅዱስ በህይወት አቅጣጫ የሚሰራው ስራ አለ። በአገልግሎት አቅጣጫ የሚሰራው ስራ አለ። እግዚአብሔር በዚህ ማለዳ በተደጋጋሚ በእግዚአብሔር ፊት ስጸልይ ውስጤን የሞላው የእግዚአብሔርን መንፈስ ወደ መጠማት ህይወት ተመለሱ። እግዚአብሔር ይሄን ድምፅ ነው እያመጣላችሁ ያለው። መንፈሱን ተጠሙት። መንፈሱን ወደ መጠማት ህይወት ተመለሱ። የደረቃችሁ ሰዎች ወደ ልምላሜ ህይወታችሁ፣ ወደ ደስታ ህይወታችሁ ለመመለስ ከፈለጋችሁ የእናንተ ደስታ ቁስ ውስጥ የለም። የእናንተ ደስታ ቤት ውስጥ የለም። የእናንተ ደስታ መኪና ላይ የለም። የእናንተ ደስታ ዶላር ላይ የለም። የእናንተ ደስታ ያለው መንፈስ ቅዱስ ላይ ነው። እስቲ የሚገባው ሰው አሜን ይበል። ይሁንልኝ የሚል ሰው አሜን ይበል። አዎ፣ ይሄ እኮ ነው፣ እውነት ነው የምነግራችሁ። እና እግዚአብሔር በአጭሩ እንደዚህ እያላችሁ ነው ያለው፣ መንፈሴን ተጠሙ። በቃ መልእክቱ ይሄ፣ መንፈሴን ፈልጉ። እግዚአብሔር እያላችሁ ያለው እሱ ነው። እኔን ራሴን ፈልጉኝ። ያኔ ደስታሽ ይመለሳል። ያኔ ሰላምሽ ይመለሳል። ያኔ ኃይልሽ ይመለሳል። ያኔ ጤናሽ ይመለሳል። ያኔ ደስታህ ይመለሳል። መንፈሱን ፈልጉ። እግዚአብሔር ለዚች ቤተ ክርስቲያን እያለ ያለው ይሄን ነው። መንፈሱን ፈልጉ። እግዚአብሔር ለየግል እያላችሁ ያለው ይሄን ነው። መንፈሱን ፈልጉ። እግዚአብሔር ለአገልጋዮች እያለ ያለው ይሄን ነው። መንፈሴን ፈልጉ። አለቀ በቃ። ምንም ሳላወሳስበው ማለት ነው። ከዛ አንድ ነገር እናይና እንጨርሳለን። የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ለምን? ምንድን ነው mission ኑ የዚህ መንፈስ? ይሄ መንፈስ ተልእኮው ምንድን ነው? ስራው ምንድን ነው ሲባል ለድሆች የምስራችን እሰብክ ዘንድ ለድሆች። ቀጥሎስ እግዚአብሔር ቀብቶኛልና ልባቸው የተሰበረውን ምን አረግ ዘንድ? እጠግን ዘንድ። እስቲ ጮክ በሉና እንደዚህ በሉ፣ የተሰበረ ልብ ይጠገናል በሉ እስቲ። እንደገና፣ እንደገና፣ እንደገና። ምን ይሆናል? አያችሁ፣ ጌታ ምን አለ? ይሄ የመጣው ቅባት አለ አንድ የምስራች መንገሪያ ነው። ሁለተኛ ደግሞ ጠላት ልብ ይሰብራል። ታውቃላችሁ፣ እኔ ብዙ ጊዜ ሲጸልይ፣ ለቅዱሳን ስጸልይ፣ እግዚአብሔር ሆይ ልብን ከሚሰብር ነገር ጠብቃቸው እላለሁ። መከራ ችግር የለም፣ ማናችንም ሰው በመከራ እናልፋለን። የልብ መሰበር ግን ከባድ። እኔ ልንገራችሁ፣ ድንገት ጠላት ልባቸውን የሚሰብረው ሰዎች አሉ። ባለፈው እዚህ የነበርኩ ጊዜ የዛሬ ዓመት አንዲት እህት፣ አንድ ቤተሰብ፣ በጣም ልቡ የተሰበረ ቤተሰብ ገጠመኝ። ለመጸለይ ራሱ ይከብድ ነበር። ድንገት ጠላት ልባቸውን ሰብሮ ባልየውን ወዲያው እግዚአብሔር ረዳው፣ ወጣ። ጸለይኩላቸው፣ መከርኳቸው። እናትየው ግን አቃታት።
በጣም እውነት ለመናገር ደግሞ እጅግ በጣም ከባድ ነበር። ልጇ ወር ሲቀረው ለመመረቅ ልጇን ያጣች ሴት ነች። እንኳን እሷ እኔ ራሴ ግራ ገባኝ። ልብን ጠላት በተለያየ መንገድ ይሰብራል። እህቶችን ይሰብራል። እህቶችን በእጮኛ ይሰብራል ወይ በባል ይሰብራል። Hey እዴ ስንቱን ሰበረ እኮ እንዴ! አገባለሁ ብላ እየጠበቀች እኮ እሱ የሰርግ ጥሪ ይበትናል። መድኃኔዓለም እንደዚህ እኮ አይነት ዘመን ነው ያለው። ጭካኔ ይካካዳል ሰው። በብዙ አይነት መንገድ ልባችሁ የተሰበረ ሰዎች ልትኖሩ ትችላላችሁ። Still አሁን ራሱ ግን ልንገራችሁ፣ መድኃኒት አለው። ሃይ እግዚአብሔር ባልጠበቃችሁት በማታስቡበት መንገድ የተሰበረውን ልባችሁን ይጠግናል። ለዚህ ነው ጌታ ልባቸው የተሰበረውን እጠግን ዘንድ። ይሄ ቅባት ስራው ምን እንደሆነ ታውቂያለሽ? የተሰበረ ልብ ይጠግናል፣ ወደ ቦታው ይመልሳል። ወንድሜ አትፍራ፣ እህቴ አትፍሪ፣ እግዚአብሔር ወደ ቦታሽ ይመልስሻል። ስለ ጌታ ክብር አምጡ። ወደ ቦታቸው። ያ ይሄ ቅባት የተሰበረ ልብ ይጠግናል። ይሄ ቅባት ለተማረኩ ሰዎች ነፃነትን ያመጣል። ይሄ ቅባት የታሰሩ ሰዎችን ምን ያደርጋል? ይፈታል። መጀመሪያ ቅባቱ የሚሰራው ይሄ ነው። እንጸልያለን፣ እግዚአብሔር ደግሞ ሲሰራ እናያለን። ቁጥር 2 ላይ የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ ከዛ የሚያለቅሱትን ሁሉ አጽናና ዘንድ አለ። የለቅሶ ህይወት የምትኖሩ ሰዎች አላችሁ። ለቅሶ በቃ እኔም አውቃለሁ። ለቅሶ፣ ሰኞ ለቅሶ፣ ማክሰኞ ለቅሶ፣ 2024 ለቅሶ፣ 23 ለቅሶ፣ መቼ ነው የምትጎበኘኝ ለቅሶ፣ አገር ቤት ስታስቡ ለቅሶ፣ እዚህ ሆናችሁ ራሱ ለቅሶ፣ ጥሩ ቤት ውስጥ ሆናችሁ ለቅሶ፣ ጥሩ ነገር እየበላችሁ ለቅሶ፣ ብቸኝነት ምናምን ለቅሶ፣ ሰይጣን እየመጣ የሆነ ነገር ሹክ ሲላችሁ ለቅሶ። Hey እግዚአብሔር እንባን የሚያብስ ቅባት አለ። ለቅሶን ወደ ሳቅ የሚቀይር። ስለማቅ ነው የምነግራችሁ። ቅባቱ ስራው ምንድነው የሚሰራው? በቃ ለቅሶን ወደ ሳቅ ይቀይር። የደስታ ሰው ትሆናላችሁ። ታውቃላችሁ፣ ሐና የለቅሶ ሰው ነበረች። የእንባ ሰው ነው ማለት በቃ ማልቀስ ነው። ባሏ ራሱ ግራ እስኪገባው ማለት ነው። አንዳንዴ ደግሞ የሚያስለቅሳችሁ እኮ የሆናችሁበት ሁኔታ አይደለም የሚያስለቅሰው። ብዙ ጊዜ እኮ ሁኔታው አይደለም የሚያስለቅሳችሁ፣ የደረሰባችሁን ነገር ተመርኩዞ ሰው እሱን መነሻ አድርጎ ሲመታችሁ ነው። እሱ እኮ ከባድ ይመጣና በማያገባው ማለት ነው። አታገቢም እንዴ? ብቸኝነትን አይቶ ወይ የሆነ መነሻህን አይቶ እንደገና ደግሞ ስራዬ ብለው ደግሞ እሷን ይዘው ጉድለታችሁን ይዘው እየተከታተሉ ጠቅ ያደርጓቸዋል። አጭሩ ሰውዬ እኮ በሰላም እጥረቱን ተቀብሎ እየኖረ ባለበት ሰዓት ላይ ዛፉ ይሉታል መተው በቃ። ይሄ እኮ ነው የሚያናድደው እኮ እሱ ነው በቃ። እሱ እኮ አጭር መሆኑን ራሱ ረስቶታል በቃ። ሁኔታችሁን ጉድለታችሁን መሰረት አድርጎ የሚመታችሁ መንፈስ ዛሬ ይወድቃል። እርግጠኛ ነኝ። እርግጠኛ ስለሆንኩ ነው የምነግራችሁ። የሆነ ጉድለታችሁን የሆነ ክፍተታችሁ ላይ ቆሞ የሚቀጠቅጣችሁ መንፈስ እግዚአብሔር ዛሬ ያዋርዳል። እስቲ በደንብ አሜን በሉ እስቲ። እና አንዳንዴ ወዳችሁ እናንተ ወዳችሁ ባላመጣችሁት ነገር እኮ ነው። Look፣ ወደህ አንተ ባላመጣኸው ነገር እሱ ላይ ይቆምና ይተገትጋል። ሀያያያያይ በር ያገኘ ጠላት ዛሬ ይመታ። አንተ እኮ ፈልገህ አይደለም ያመጣኸው ያን ነገር፣ ፈልገህ አይደለም የሆንከው፣ ግን እሱ ላይ ይቆምና ጠቅ ያደርጋል። ሐና እንደሱ ነው የሆነችው። ወዳ አይደለም መካን የሆነችው። በቃ ወዳ አይደለም። መጽሐፍ ቅዱስ ምን ይላል? ባሏ ይወዳት ነበር ይላል እኮ። ባሏ በጣም ነው የሚወዳት፣ ፍቅር ይሰጣታል። እግዚአብሔር ግን ይላል ማህፀኗን ዘግቶ ነበር። ደግሞ ሰይጣን አይደለም። አንዳንዴ እግዚአብሔር የዘጋውን ነገር እናንተ እኮ መናፍስት ድግምት የምትሉት። እግዚአብሔር ግን እኮ ነው ባሏ ሺህ ጊዜ ቢወዳትም ማለት ነው፣ እጥፍ ስጦታ ቢሰጣትም እግዚአብሔር ግን purposely ማህፀኗን ዘግቶት ነበር፣ ቆልፎታል። ቀን አለ ብሎ የሚከፈትበት፣ እኔ የምሰራበት ፕሮግራም አለኝ እዚህ ማህፀን ላይ ብሎ እግዚአብሔር። እስቲ ለጌታ ክብር አምጡ። ፕሮግራም አለ። Hey፣ በደንብ። እና ይሄ እኮ የእግዚአብሔር ፕሮግራም ነው። እና እግዚአብሔር በያዘው ፕሮግራም ፍናና እድል አገኘች። ያቺ ደግሞ ነገረኛ በቃ እንደ ጥይት ነው የምትተኩሰው በየዓመቱ። በቃ መውለድ ነው፣ ስም መስጠት ነው፣ ታርጋ መስጠት ነው፣ መውለድ ነው። እሷ ቤት ሁሌ ገንፎ ነው። በአመቱ በየ2 ዓመት ትደረድርላለች እንደ እንትን በቃ። ግን ምን ያደርጋል? ህይወት ዜሮ ነው። ነገረኛ ሴት ነች። አደገኛ ሴት ነች። በወለደች ቁጥር፣ ሐናን ባየቻት ቁጥር እንደ መርዝ ያን መርዟን ትረጭባታለች። እቺ ደግሞ ታለቅሳለች፣ ትገባ ነው። እና ባልየው ግራ ገባ። ቆይ እኔ ከ10 ልጅ አልበልጥብሽም ይላል። እኔ ያለው አይደል ባል ልጅ አይሆን፣ እሱ ደግሞ የማይሆን አጽናኝ ነው። በቃ ይቀልዳል። እንዴት ብሎ ነው ባል ልጅ የሚሆን? በቃ ግራ ገባ። የዋህ ነገር ነው ሳየው ራሱ በእውነት የሚጨነቅ ነገር ነው። እውነት እኮ ነው። ተጨንቆ ነው። በምን ያጽናናት? ልጅ መስጠት አይችልስ። ልጅ መስጠት ደግሞ የሚችለው ከላይ ነው። የቆለፈው ሌላ ነው። ስልጣኑ ያለው ሌላ ጋር ነው። እሱ መስጠት የሚችለው ሽቶ ነው። እሱ መስጠት የሚችለው ጡት መያዣ ነው። ያመጣል ልብስ እጥፍ ይላል፣ 10 እጥፍ ጎትቶ በማዳበሪያ ተሸክሞ ሀንዬ ይኸው ይላል። ምን ያደርጋል? ጫማ ሂድ ወደዛ፣ ጫማ ወደዛ ትላለች። እሷ ደግሞ አልተጽናናች። አንድ ቀን ግን በራላት። እስቲ ባካችሁ ለጌታ ክብር ሻፖራ ባካላዳ አይኗ ተከፈተ። እግዚአብሔር ፊት ረጅም ጊዜ በጌታ ፊት ሆነች። መፍትሄው እሱ ነበር። እግዚአብሔር ራሱ አገኘችው። 2025 ራሱን እግዚአብሔርን የምታገኙበት አመት ይሁንላችሁ። በእውነት 2024 የተከተላችሁ፣ ያስለቀሳችሁ፣ አንገት ያስደፋችሁ ነገር አይሻገር። እኔ ቃል አውጥቻለሁ፣ አይሻገር። በቃ በህይወታችሁ ላይ አትዩት፣ ብትፈልጉት እንኳን አታገኙት። የልብ መሰበር መጥፎ ነገር፣ ሳታስቡት ወይ በልጅ በኩል ወይ በባል በኩል ወይ በዘመድ በኩል ወይ ቀጥታ ራሳችሁ ላይ ይመጣና ልባችሁን የሚሰብር ነገር ይመጣል። ያኔ መቆም ያቅታል። አለ ግን መነሻ። እስቲ እባክህ በደንብ አሜን በል። ትዝ ይላችኋል ዳዊት ድንገት ዳዊት በሌለበት እነዚህ ጠላቶች ፍልስጤም ምናምን መጥተው እንዳለ ጺቅላግን ያጠፉ ጊዜ ሃይ ሲመጣ ሚስቱ የለችም፣ ሲመጣ ልጆቹ የሉም፣ ሲመጣ ቤቱ ተቃጥሏል። ለማልቀስ ይላል ኃይል እስኪያጣ ድረስ ያ የተቀባው ዳዊት አለቀሰ። አየህ፣ አንዳንድ ጊዜ ቅባትህን ሁሉ አልፎ የሚመጣ ችግር እኮ አለ። ዳዊት ለማልቀስ እኮ ይላል፣ ለማልቀስ ኃይል እስኪያጣ አማሌቃውያን መጡ፣ አውድመውት ልጆቹን ሁሉ ሚስቱን ይዘው ሄደው፣ ሚስቶቹን ይዞ ማርከው ሄዱ። በቃ ልቡ ተሰበረ ዳዊት። የልብ መሰበር እኮ ነው ለማልቀስ ኃይል ማጣት ማለት። በቃ ውሃ ቀለጠ ውስጡ። ከዛስ እሱ እንኳን እሺ ችግር የለም። ሁለተኛው ችግር ምን እንደሆነ ታውቃላችሁ? የገዛ ጓደኞቹ እነዛ 600 ወታደሮች በአንተ ምክንያት አይደል እንዴ ይሄን ሁሉ መከራ የምናየው ብለው ሊወግሩት ተማከሩ ይላል። ዳዊትን እኮ ነው። ዳዊት ወዳጃቸው መሪያቸውን በቃ ይህንን ሰውዬ እሱ ነው እንዲህ መከራ የሚያሳየን ብለው ሊወግሩት በድንጋይ። ዳዊት ግን ይላል ወደ ምሽጉ ወረደ። ኤፉዱን ጠየቀ። እስቲ ጌታን ልጠይቀው አለ። መጀመሪያ ምን አረገ? በአምላኩ በእግዚአብሔር ልቡን ምን አረገ ይላል? አበረታ። እግዚአብሔር እኮ አለ ምርኮዬን ሊመልስ ይችላል። እግዚአብሔር እኮ ዛሬም ሊዋጋ ይችላል። እነግራችኋለሁ፣ የተሰበረ ልባችሁን የሚጠግን እግዚአብሔር ዛሬ እዚህ ቤት አለ። እስቲ ለጌታ ክብር። እዚህ ቤት አለ። እዚህ ቤት፣ እዚህ ቤት፣ እዚህ ቤት የት አለ እግዚአብሔር ክብር? እዚህ ቤት። አዎ፣ እርግጠኛ ሆኜ ነው የምናገረው። በጓደኛ የተሰበርሽ ሴት እግዚአብሔር ዛሬ ሊክስሽ እዚህ ቤት አለ። በሰው የተሰበርሽ ሴት፣ ሰው ይሰብራል። ርኅራኄ ጠፍቷል። ልንገራችሁ፣ ዘንድሮ ርኅራኄ ጠፍቷል። እግዚአብሔር መፍራት ጠፍቷል። ልባቸው የተሰበረውን እጠግን ዘንድ ልታስር ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ ካለ በኋላ መጨረሻ ላይ በአመድ ፋንታ አክሊል። ይሄ ኮንፈረንስ ውርደት ወደ ክብር የሚቀየርበት ኮንፈረንስ። ቀልዳለን። ይሄ የጌታ ቅባት ስራው ምን እንደሆነ ታውቂያለሽ? Hey፣ አመድ አራግፎ አክሊል ማልበስ ነው። አዎ፣ አንድ ትንቢት ልንገራችሁ ዛሬ። በአመዳችሁ የሳቀ ጠላት በአክሊላችሁ ይደነግጣል። እግዚአብሔር አመዳችሁን አራግፎ አክሊል ሲያለብሳችሁ፣ እስቲ ለጌታ ክብር አክሊል፣ አክሊል። እኔ ታውቃላችሁ፣ በጣም አልቅሼ አውቃለሁ። ጌታን ውሰደኝ ሁሉ ብዬው አውቃለሁ። በእውነት ውሰደኝ፣ ይሄው ውሰደኝ ካልኩት በኋላ እንኳን ከ25 ዓመት በላይ ኖርኩ። ጌታን ፓስተር፣ የዛሬ 25 ዓመት አካባቢ ጌታን እምባዬ ሁሉ አልቆ በቃኝ፣ ሰዎች ስብርብር አድርገውኝ ውሰደኝ እኔ ምን እሰራለሁ ብዬ፣ ተመልከቱ እንግዲህ አውሮፓ ሳልሄድ ውሰደኝ ያልኩት፣ አሜሪካ ታይቶል ጂኒ እኮ ነው። እንደገና የሚገርማችሁ አላገባሁም ያኔ ራሱ ውሰደኝ ስል እኮ ምን የመሳሰሉ ኢያሱ ካሌብ ለፓስተር እያሳየሁት ነበር ልጆቼ፣ ሶስት ቆንጆ ወንዶ ልጆች አሉ፣ አማኑኤል የሚባል። ይሄን ሁሉ ከፊቴ ቁጭ አድርጌ ውሰደኝ አይሰማም እግዚአብሔር። ገና ስንት ነገር አይቶልሃል። አጨብጭብ ለእግዚአብሔር ክብር። አይ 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 አይ፣ እስቲ የገባው ጮሆ አሜን ይበል እባክህ። እግዚአብሔር ያው ትንቢት ነው እኔ ነው የምናገረው። እግዚአብሔር ከነ አመዱ የሚወስደው ሰው የለውም። መንግስተ ሰማይ የአመዳሞች ማጠራቀሚያ አይደለም። እኔ ወንድም አመድ ተራግፎ አክሊልህን አርገ በክብር ትሄዳለህ። እስቲ ለእግዚአብሔር ሄያ እምባታ እምባሽ ታብሶ ዘምረሽ ስቀሽ ደምቀሽ ነው የምትሄጂው። በእውነት ውሰደኝ እኮ አልኩት። ገና እንግዲህ ገና እኮ ድሮ እኮ ነው ሰው መታኝ ብዬ ተስፋ ቆርጬ። አየህ፣ የለቅሶ ጊዜ አለ፣ የባዶነት ጊዜ አለ፣ የመከራ ጊዜ፣ በጣም painful time አለ በህይወታችሁ። ደግሞ የመውጣት ጊዜ አለ። ይሄን እስቲ አሜን ለሚል ይሆን። አይዟችሁ፣ ከምሬ እኮ ነው የምነግራችሁ። እስቲ አሜን ለሚል ይሆን። የብቸኝነት ጊዜ አለ። በጣም የሚደብራችሁ ጊዜ አለ።
ደግሞ ይመጣል። የጨለማ ጊዜ አለ፣ የፀሐይ ጊዜ። ይህን እኔ በእኔ ህይወት አይቼዋለሁ። ስለዚህ ጌታ ምን አለ? በአመድ ፋንታ ይሄ በክርስቶስ ላይ ያለው ቅባት፣ ይሄ በክርስቶስ ላይ ያለው ኃይል፣ ይሄ በክርስቶስ ላይ ያለው መንፈስ ቅዱስ ስራው ምንድን ነው ካልክ አመድ እያራገፈ፣ አረ አሜን። እንደ ሃሌሉያ ያልሽው ሴት በእውነት ይሁንልሽ። ከምሬ እኮ ነው። እኔ ስንት አመድ ከቤቴ ተራገፈ። እግዚአብሔር ስንት አመድ ከህይወቴ ላይ አራገፈ። አመድ ማለት እኮ ውርደት ማለት ነው። አመድ ማለት እኮ ሐዘን ማለት ነው። አመድ ማለት እኮ ጉስቁልና ማለት ነው። አመድ ማለት እኮ እንዴ በጣም ባዶነት ማለት ነው። ሻራባስ ይሄን አመድ አራግፎ ሰው ላረገን ጌታ ክብር ይሆንለት። በእውነት እግዚአብሔር አመስግን። አሁን እዚህ ውስጥ እኮ ያለነው አብዛኞቻችን ሰዎች እውነት እንነጋገር ከተባለ ይሄ ቅባት እኮ አግኝቶን ነው ሰው የሆነ። ይሄን አታውቅም እንዴ? ይኸው እኔ ጋ አሁን በጣም በጣም ብዙ ልጆች በእኔ እጅ እንኳን ነፃ ወጥተው በእኔ በቃ እኔ ጸልዬላቸው ሰው የማይመስሉ የነበሩ ሰዎች በእውነት አንድ ጊዜ አሁን በቅርብ ደወለችልኝ። አሁን PhD ዋን ይዛ ማለት ነው። የሚገርም እኮ ነው። እውነት ነው የምነግራቸው፣ በሕያው አምላክ ፊት አልዋሽም። አንድ ፍሬ የምትባል የኔ ልጅ ይዛት ነው የመጣችው። ጋብዛት። ሻሿን እንኳን በደንብ ማሰር አትችልም። አጎሳቁሏት ሰይጣን። ሰይጣን እኮ ጥሩ እንኳን እንድትለብሰው ያደረገው እኮ አንዳንዴ እውነት ሁለት አይነት ካልሲ ያስለብሰው እኮ ያወጣል አንዳንዴ። በቃ እግዚአብሔር ይገስጸው እንጂ ክፉ መንፈስ እኮ በእውነት ጀዝባ ነው የሚያደርገው በእውነት። እና ልጅቷ እውነት እንዲህ ሳያት ይኸው ስራ አላት እኮ፣ በነጠላ ጫማ ነው የመጣችው። እግሯ አቧራ ነው፣ ቀሚሷ እዛ ነው፣ ሻሿ በዚህ ጋር እንደዚህ ሆነ። ከዛ ጌታ ተናገረኝ፣ አጋንንት ነው አለኝ። ይዟታል አለ። ገና እጄን ስጭ ጮኸ፣ ወጣ። ደግሞ እሷ ቶሎ ነው የወጣው። እውነት ጌታ ይባረክ። አንዳንዱ እኮ አድርቅ እኮ ነው። ኧረ እግዚአብሔር ይገስጸው። እኔ ሰይጣን አልወጣ ካለ በጣም ነው የምናደድ። አንድ የእኛን ጓደኛ ያደረገውን ልንገራችሁ። ፓስተር ነው እና ኮንፈረንስ እያገለገልን ማለት ነው። በጣም ብዙ ሰይጣን ወጣ። ቢያንስ ከ50 በላይ ሰዎች ነፃ ወጡ እና ደከመኝ እና አንደኛው ልጅ ግን አልወጣ አለ ሰይጣኑ። የሆነ class ውስጥ አስገብተነው ጸሎት ቤት ብንል ብንል ለሰባት ለስድስት ጭራሽ አልወጣም። በቃ ድርቅ አለ። ከዛ የፓስተር ጓደኛችን መጣ። ምንድን ነው አለ። ኧረ እባክህ እምቢ አልወጣ አለ። ዞር በሉ አለ። ኃይለኛ ነው እሱ። ተንበርከክ አለ። ተንበረከከ። ስንት ናቸው? ስምንት። ቁጥር ይችላል። በል ስምንተኛው ጩህ እናውጣ አለ። አለ። ስንት ናችሁ? ሰባት። ሰባተኛው ጩህ እናውጣ አለ። ስንት ናችሁ እያለ መጣ። ሁለት ደረሰ። ስንት ናችሁ? ሁለት። ሁለተኛው ጩህ እናውጣ አለ። በጣም ጮኸ። ስንት ናችሁ? 10። በጌታ በኢየሱስ ክርስቶስ ቀልዴን እንዳይመስላችሁ እኮ በአገልግሎት የገጠመን እኮ። ከስምንት ጭራሽ ወደ 10፣ ከስምንት ወደ ሁለት፣ ከሁለት ወደ 10። ይሄ አገልጋይ ኃይለኛ ነው። ብቻ በንዴት ያዘና ልጁን በጥፊ አንዴ፣ ጌታ ከእውነት እዚህ ጋር የመታው ልጁ corner ላይ ነው የተገኘ። ከምሬ እኮ ነው። Corner ላይ ተገኘ። ደነገጥኩ ነው። አረ ይሞታል የሰው ሰው ብዬ። ከዛ ልጁ ብድግ አለ። ነቃ ልጁ። ምን ሆኜ ነው ሲል ተፈውሰሃል ይላል። በቃ። Hey, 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 hey. ወገኖቼ፣ በእኔ እጅ እንኳን ስንት እህቶች ስንት ወንድሞች ነፃ ወጥቶ ጌታ ያንን አዚም ከላያቸው ላይ spirit ኡን መትቶ ትምህርትን የማይገባቸውን ትምህርት እንዲገባቸው አድርጎ እቺ ጅዝብ ብላ የነበረች ልጅ ጌታ ፈቷት። የሚገርማችሁ ዲግሪዋን ይዛ፣ ዲፕሎም ነበራት፣ ዲግሪዋን ይዛ ከዛ ማስተርሷን ይዛ PhD አሁን ዩኒቨርሲቲ እያስተማረች ደወለችልኝ በቀደም ከ3 ወር በፊት። አላዋን ያላወቅኩሽም አልኳት። በስመ አብ፣ እገሊት ነኝ አለች። ይኸው PhD ን ጨርሼ ዩኒቨርሲቲ እያስተማርኩ ነው አለች። ጌታ ሰው ያላደርገዋል። በደንብ ከሰጣችሁት ክብር ይሄ ቅባት እዚህ ቤት ውስጥ ይሄ ቅባት invest ያልተደረገበት ሰው የለም። ዛሬም ይሄ ቅባት ካለንበት ከማንኛውም ጉድጓድ፣ በጥልቅ የወደቅሽ ሴት አለሽ። ከዚህ ውስጥ እንኳን እኔ ልወጣ አልችልም፣ ርቀቱ በጣም ረጅም ነው የምትይ፣ ይሄ ቅባት ያወጣል። እስቲ በደንብ የገባው ጮኸ አሜን ይበለኝ። ከዚህ ነገር መፈታት አልችልም የምትል ሰው አለ። ኢየሱስ የተቀባሁት አለ እኮ፣ አብ የቀባኝ የታሰሩ ልፈታ ነው። አየሽ፣ ይሄ ቅባት ኢየሱስ ላይ ያረፈው አንቺን ሰው ለማድረግ፣ ዛሬ በእግዚአብሔር ቤት ተረጋግተሽ እንድትኖሪ ያደረግሽ፣ የአያት የቅድመ አያቶችሽን የቅድመ አያቶችሽን ቃልቻና አውሊያ ገልብጦ ወልውሎ የቅቤ ቅል ያስመሰለሽ እኮ ኢየሱስ ነው። ክብር ለጌታ እንጭ አይ ማካራ ፓሳ በደች ካያ ቶራ ፓ አጨብጭቡ ለእግዚአብሔር ክብር። አየ ይሄ እስቲ አንዴ ጩሁና ሃሌሉያ በሉ ባካችሁ። አላላችሁ በሉ እንደገና እስቲ። ያው ይሄ ቅባት ነው ፓስተር ጌትነትን ገዳም ቀሚስ ለብሶ ቂጣ ከሚጠፈጥፍበት፣ ያ ንፍሮ ከምቀቅልበት፣ እጸድቃለሁ ብዬ ጫካ ገብቼ፣ አየ ቡኒ ቀሚስ ነበረችኝ፣ ባስቀምጣት ጥሩ ነበር ለማስታወሻ። ያን ቡኒ ቀሚስ አድርጌ ቂጣ ስጠፈጥፍ ገዳም ውስጥ አገኘኝ ጌታ። የታል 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 ሰው ላረገን? ሃሌሉያ። አዎ እንዳንቺ አሁን ቀላል መስሎሻል። ቋ ቋ ቋ ቋ ብለሽ ፓርክ አድርገሽ church ገብተሽ አምልክ። የአያት የቅድመ አያትሽን አውሊያ ቃልቻ የእንጨት የጨሌ የባ ምናምን አምልኮ ኮተት አራግፎልህ እኮ የስዕላ ስዕል አምልኮ ገሎልህ። እስቲ አንዴ ጩሁና ኢየሱስ በል እባክህ። እዚህ ያለሽ በሙሉ ወላ ዶክተር ወላ ባለ ማስተርስ ወላ ባለ PhD፣ PhD አይደለም ሰው ያደረገ። የኔ የአክስቴ ልጅ ታውቃላችሁ፣ ፕሮፌሰር ነው፣ gynecologist ነው። ጥቁር አንበሳ ብዙዎችን አስተምሯል። ምናልባት እዚህ የተማራችሁ ታውቁታላችሁ። ዶክተር ሰለሞን ይባላል። በቅርብ ነው የሞተው። በጣም የታወቀ ሐኪም ነው ኢትዮጵያ ውስጥ። 24 hours ነው የሚያጨሰው ፓስተር። 24 hours እኔ አጠገብ ቆሞ ቀበቶ ሁለቴ ዞሯል። እሱ ቀጥኖ በትምህርት ጎበዝ ነው። እናቴ ነች ያስተማረችው። የእኔ እናት ነች ያስተማረችው። የአክስቴ ልጆች በሙሉ። እና እሱ ያስተማራት አንድ ዶክተር እህት አገኘች። የት ነው የምትሰሪው? እንደዚህ ጋር ሰለሞን እንዴ አስተማሪ እሱ እኮ ነው ያስተማረኝ አለች። ዘመዴ ነው አለች። አንተ እያለህ ነው እሱ እንደዚህ የሚሞተው አለች። እንደው ፓስተር እሺ አትመስክርለት፣ ዝም ብለህ እንኳን እጅህን ጫና አታደርግበትም አለች። ታስሯል። Really በጣም ታስሯል። 24 hours ነው የሚያጨሰው። ሰው አይመስልም። በጣም ይጠጣል። ዘመዴ እኮ እውቀት ጉድ ነው፣ life ግን የለም። የኔ ወንድም ጌታ ቅባት ካላገኘህ ከነ ዲግሪ አረቄ ቤት ነው የምትገኘው። ከነ እውቀት ጠጅ ቤት ነው የምትገኘው። ኢየሱስ ሲያገኝህ ሰው ትሆናል። ሰው እግዚአብሔር ጋር የተጣበቀ ሰው። ቆመን እንጸልይ። ሃሌሉያ። ጸልያለሁ ዛሬ። ሻክላዲያስ አለ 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 አለ። እዚህ ቤት ዳመና መጥቷል። እዚህ ቤት የሆነ ዳመና መጥቷል። ይሄ ቅባት፣ ይሄ መንፈስ አግኝቷችኋል። እኔ ልንገራችሁ፣ ዛሬ እዚህ ቤት የመኖራችሁ ትልቅ ሚስጥር ይሄ ቅባት እኮ አግኝቶሽ እኮ ነው። ያ ኢየሱስ ላይ የነበረው ቅባት ሰው አረገሽ፣ ከስራት ፈታሽ፣ ታሪክሽን ቀየረው፣ እውነተኛውን አምላክ ገለጠልሽ፣ ቀንበርሽን ሰበረው፣ ጉብጥናሽን ቀና አረገው። እስቲ ለዚህ ነፃ ላወጣሽ አምላክ ክብር አምጪ። የታል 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 የታል? ሰይ እስቲ አንዴ ጩሁና ኢየሱስ በሉ ባካችሁ። አየሽ ጌታ እንደዚህ እያለሽ ነው እህቴ፣ የተቀባሁት ላንቺ ነው።
እንደዚህ እያለች ነው ድምፁ። የተቀባሁት ላንቺ ነው። እስራትሽን ልፈታ፣ አመድሽን ላራግፍ፣ እንባሽን ላብስልሽ። ኢየሱስ ላይ ያለው ቅዱስ መንፈስ እኔን ሰው ያደረገኝ እኮ እሱ ነው። ግራ ገብቶኝ ጨልሞብኝ ወዴት ነው የምሄደው? ተስፋ ሁሉ ባጣሁበት፣ የመዳን ተስፋ ጠፍቶብኝ፣ እሺ እንዴት ነው ምድነው ባልኩበት ያለሁበት ስፍራ መጥቶ መዳን የገለጠልኝ ያ ድንቅ ኢየሱስ። ወንድሜ እንደ ቀላል አትይ፣ አንተ ተስፋ ያለህ ሰው ነህ። እዚህ ምድር ላይ እንኳን ቢዘጋብህ ልንገርህ፣ አንተ ግን የተከፈተ ሰማይ አለህ። አዎ፣ አትጨነቅ ስለዚህ ምድር ብዙ። አዎ፣ የኔ እህት፣ ይህን ቅባት ነው በእምነት አግኝተን ዛሬ በእግዚአብሔር ቤት ተረጋግተን እንድንቀመጥ፣ ብዙ ሰዎችን ከሚያሰቃይ ነገር ተፈተን የተረጋጋን ጨዋ ሰዎች የሆንነው፣ የአምላክ አገልጋዮች የሆን። አቤት አቤት አቤት! ብዙ ሰዎች በሚቅበዘበዙበት፣ ራሳቸውን በሚያጠፉበት፣ ሌሊቱን ሁሉ አልበቃ ባላቸው ሌሊቱን ሁሉ የሚራመዱ ሰዎች እኔ አውቃለሁ። ሌሊቱን ሁሉ ይጓዛሉ፣ በቃ እረፍት አጥተው። አምላክ ያሳረፋችሁ ሰዎች አላችሁ። መንፈስ ቅዱስ ያሳረፋችሁ ሰዎች አላችሁ። እግዚአብሔር ያረጋጋችሁ ሰዎች አላችሁ። እግዚአብሔር ጨዋ ያረጋችሁ ሰዎች አላችሁ። ከመጥፎ ሕይወት አውጥቶ ጌታ ትልቅ ሰው ያረጋችሁ ሰዎች አላችሁ። ለሱ ክብር ይሆንለት። የታሉ እስቲ መሳሪያ ተጫዋቾች ውጡና እስቲ ነካኩት እንትኑን ራሱ። ሃሌሉያ። ካንተ የተነሳ በሆነልኝ ነገር ከማመስገን በቀር እኔ ምን ልናገር? አስበህ አቅደህ ለሰጠኸኝ በሙሉ ጌታ ስምህ ይክበር አመሰግናለሁ። ውዴ ስምህ ይክበር አመሰግናለሁ። ጌታ ስምህ ይክበር አመሰግናለሁ። ሃሌሉያ። ሜካላ ቦራ ባጋራ ላቦሪላ ባጋራ ላቦሪላ ባጋራ ላቦ። ምስጋና፣ ይሄን መዝሙር በደንብ ነው የምንዘምረው። ምስጋና መልካም ነው ዝማሬ። ንቅንቅ አድርጋችሁ እንዲያው እንትኑን አምጡት፣ ቅባት ያለው አመታት። ይሄን ድምፅ ጨምርልኝ፣ ቀንሷል። ጳውሎስና ሲላስ በእስር ቤት፣ ድምፁን ይችን ጨመር አድርጋት ትንሽ፣ የኔን ማለት ነው። ኦሆ፣ መዝሙር ሲዘምሩ ለጌታ የእጃቸው